የሶስት ልጆች እናት የጎረቤት ተወዳጇ ሴት ወይዘሮ ሁለት ጸጉር ካወጡ በኋላ አንድ በአቅማቸው የማይችሉት ሳይደክሙ ያደከማቸው ሳያረጁ ያስረጃቸው ህመም ማሸነፍ እንዳይችሉት ሆኖ ተናንቋቸዋል። ቤተሰቡ አንድ ባጃጅ በማሽከርከር የሚተዳደር አነስተኛ ገቢ ያለው ነውና ዘላቂ እልባት ሰጥቶ ከህመማቸው ነፃ ሊያደርጋቸው አልቻለም። የወይዘሮዋ ህመምና ዳፋው ይህ ነው።
በዋነኛነት ችግራቸው የልባቸው በር ላይ ነው። እንደምታውቁት ልባችን አራት በሮች አሉት። ከነዛ ውስጥ አንደኛው በር በተለይ mitral valve የምንለው በዋነኝነት በጣም ጠቧል። ስለዚህ ደም ከግራ የላይኛው ክፍል ወደ ታችኛው ክፍል ለመግባት በከፍተኛ pressure ነው የሚሄደው። ሁለተኛ ነገር ደግሞ ከመጥበቡም ባሻገር እንደገና በጣም ስለተጎዳ ማፍሰስም ወደ ኋላ የመመለስም ባህሪ አለው። ስለዚህ በዋነኝነት የተጎዳው ይሄ ነው። ከዛ በኋላ ያሉት ችግሮች በሙሉ ከዚህ ችግር ጋር የተያያዙ ነው።
ሽንት ቤት አልሄድም። በቃ ትንሽ ደረጃ እንደዚች ስንቴ ከእጃቸው እያመጡ የምወድቅበት ሰዓት ላይ ነው። በቃ አሁን እዚህ ከመጣሁ ትንሽ አየሩን ትንሽ በቃ መንቀሳቀስ ችንችንም መራመድ ጀመርኩት እንጂ መራመድ አልችልም በጭራሽ። በቃ
ቤተሰቡ ተጨንቋል። መፍትሄ ፍለጋም እነሆ ከዛሬ 8 ዓመታት በፊት ጥቁር አንበሳ ሕክምና እንድትከታተል ቀጠሮ ይዞ ማመላለስ ቋሚ ተግባራቸውን ቢያደርጉም ህመሙ እየባሰ ህመሙ እየጠና እንጂ የተሻላቸው ባለመምጣቱ ለውጡን ለማየት አልታደሉም። ይባስ ብሎ መቆሚያ መራመጃቸውን የእግር እግር በበሽታው ምክንያት አሳጥቷቸዋል። አሁን በእነሱ ቤት ተስፋ ርቃለች። ደስታ ለእነሱ የኋላ ትዝታ እንጂ የዛሬ ሁነት አይደለችም።
ምንም ነገር እንቅልፍ እንኳን 3 ወር ሙሉ እንደዚህ በጎኔ እንኳን በማልተኛበት ደረጃ ያለው በአሁኑ ሰዓት ያለሁት ማለት ነው።
መቆረጥ አለበት አለ። 2003 ላይ ተቆረጠ እዚህ። ከዛ ጊዜ ጀምሮ ያው እዚህ ቤት እንግዲህ በ2 ወር በ3 ወር እስከ ዛሬ ድረስ ማለት ነው፣ 8 ዓመት እስከ ዛሬ ድረስ ያው እየተመላለስን ነው። አሁን የኔም በሽታ አልከታተልም። እሷን ለማዳን ለእሷ ብቻ ነው የምሮጠው። እኔ ራሴ በሽተኛ ሆኛለሁ እውነት ለመናገር ሌላ መንቀሳቀሻ የለኝም። አንድ ባጃጅ ነች ያለች፣ በእሷ ነው እየተገላበጥኩ። እሱንም ታናሽ ወንድሜ ነው የሰጠኝ። እውነት ልንገርህ ሌላ ነገር የለኝም፣ አቅም የለኝም።
ህመማቸው መዳን የሚሆን ዘላቂ መፍትሄ ማግኘት ይችላል። ሕክምናውም በሀገራችን ውስጥ በእኛው ዶክተሮች መፈወስ የሚችል ነው። ታዲያ ምን ዋጋ አለው? ቤተሰቡ ለሕክምና የሚሆን በቂ ገንዘብ የሌለው ሆነና የገነትን ህመም ማሸነፍ መቅረፍ ተሳነው።
ወይዘሮ ገነትንም ሆነ የልብ በሮችን ቀዶ ጥገና መስራት የሚያስችል ሙሉ የኢትዮጵያውያን እውቀት አለ፣ እየተሰራበትም ነው ያለው። ውጤቱም አመርቂ ነው። ወይዘሮ ገነት ጋር ያለው ችግር ሁለት የልብ በሮች በክፉኛ ተጎድተዋል። ግን እንዳልኩ በዋነኝነት ችግሩ የመጣው mitral valve የምንለው የግራ የልብ በር በጣም ለረጅም ጊዜ ታሞ ስለቆየ በዛ ምክንያት የመጡ consequence ኦች ናቸው ሌሎቹ በጠቅላላ። ስለዚህ ወይዘሮ ገነት የሚፈልጉት surgery ነው። በዋነኛነት surgery ነው የእሳቸው ትክክለኛውን problem ኣቸውን address ሊያደርግ ይችላል ተብሎ የሚታሰበው surgery ነው። Mitral valve replacement እንለዋለን። እሱ መቀየር አለበት። የቀኙ ክፍል ግን በግራው ችግር ምክንያት የመጣ ስለሆነ እና የማፍሰሱ በጣም ከፍተኛ ቢሆንም ይጠገናል ብለን ነው የምናምነው እና እሱን መጠገን እንችላለን ብለን።
ለወትሮ ወይዘሮ ገነት ስራ ወዳድ ቢሆኑም አሁን ግን አቅማቸው ከድቷቸዋል። እንደ ልባቸው መንቀሳቀስ ለሳቸው ትዝታ ነው። የልባቸው ህመም ከፍተኛ ደረጃ በመድረሱ ትንሽ ሲንቀሳቀሱ የመድከም ግፋም ሲል ለመውደቅ ይገደዳሉ። በአንድ ባጃጅ ገቢ የሚተዳደር ቤተሰብ ዱብ እዳ ወድቆበታል። በዚህ ጭንቅ ሰዓት የድረሱልን ጥሪን አቀረበ። የገነት ትልቅ ህልምና ምኞትም መተንፈስ ብቻ ነው።
ቀረ የምለው እኔ የኢትዮጵያ ሕዝብ ይህን አይቶ የሚረዳኝን ነገር እንዲረዳኝ እንዲደርስላት ነው በህይወቷ፣ ሌላ ነገር አይደለም።
ከሰው እኩል ተንፍሼ እንደ ሰውም በ artificial ም ተራምጄ እንደ ሰው ሰርቼ ለመኖር ነው የምፈልገው።